እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ሁናቸው ታየ ነኝ። በበጀት ዓመቱ ያለፉት 6 ወራት ከ3.2 ቢሊዮን ብር በላይ የመንግስት ግዢ በኤሌክትሮኒክስ ስርዓት መፈጸሙን የመንግስት ግዢ አገልግሎት አስታወቀ። በግማሽ ዓመቱ በግዢ፣ በውል አስተዳደርና በንብረት ማስወገድ አፈጻጸም ዙሪያ ባለበጀት መስሪያ ቤቶችና አቅራቢ ድርጅቶች በተገኙበት የውይይት መድረክ በአዲስ አበባ ከተማ እየተካሄደ ነው። ተመልካቾች፣ እዚሁ ዜና ላይ ቆይታ እናደርጋለን። ምክክሩን እየተከታተለች የምትገኘው ሪፖርተራችን መቅደስ እንዳለ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። መቅደስ፣ እንዴት ዋልሽ? በመድረኩ የመንግስት የኤሌክትሮኒክስ ግዢ ስርዓት አፈጻጸም በምን መልኩ ተገመገመ የሚለውን የጨምረሽ ሌሎች የተነሱ ሀሳቦችም ካሉ አጠር አድርገሽ ብትገልጽልን።
አመሰግናለሁ ሁላቸው። እንዴት ውላችኋል ተመልካቾች? እንግዲህ ቀደም ሲል አንተም እንደተናገርከው የመንግስት ግዢ አገልግሎት ዛሬ በግማሽ ዓመቱ አፈጻጸም ዙሪያ ከሚመለከታቸው አካላት ጋር ምክክር እያደረገ ይገኛል። ታዲያ በዚሁ ጊዜ አገልግሎቱ ሙሉ በሙሉ የኤሌክትሮኒክስ መዘርጋት ከ3.2 ቢሊዮን ብር በላይ በዚሁ ግማሽ ዓመት እንግዲህ እየተሰራበት ያለው ነገር ምንድን ነው? የግዢ መመሪያን ተግባራዊ ለማድረግ እንቅስቃሴ እየተደረገ ነው። እንግዲህ የግዢ መመሪያው ተግባራዊ ሲሆን በተለይ ከአቅራቢ ድርጅቶች ጋር በተያያዘ የሚነሱ ቅሬታዎች ይፈታል ተብሎ ይጠበቃል። እንግዲህ እንደምናውቀው አገልግሎቱ የመንግስት
ተመልካቾች፣ ለተፈጠረው የድምፅ ችግር ይቅርታ እንጠይቃለን። ወደ ሌሎች ዜናዎች አልፋለሁ። የኢትዮጵያ ካፒታል ገበያ ባለስልጣን በተለያዩ የሰነደ መዋዕለ ንዋዮች ግብይት ዘርፎች መሳተፍ ለሚፈልጉ አካላት ምዝገባና ፍቃድ እየሰጠ እንደሚገኝ ገለጸ። ሪፖርተራችን ሳምሶን ገድሉ የፍቃድ አሰጣጥ ሂደቱና መሟላት የሚገባቸው መመዘኛዎች በተመለከተ ከተቋሙ የስራ ኃላፊ ጋር ቆይታ አድርጓል። ተከታትለን እንመለስ።
ካፒታል ገበያ ባለስልጣን የፈቃድና ምዝገባ ዳይሬክተር፣ በጣም አድርጌ አመሰግናለሁኝ ስለሰጡኝ ጊዜ። እንግዲህ ካፒታል ገበያ ውስጥ ገብቶ ለመስራት የሚያስፈልጉ መስፈርቶች ምንድን ናቸው? ፍቃድ የሚያስፈልጋቸው ስራዎችስ ምን ምንድን ናቸው? እስቲ እነሱን እናንሳ።
ከኢትዮጵያ የካፒታል ገበያ ባለስልጣን ፈቃድ ማግኘት የሚያስፈልጋቸው የካፒታል ገበያ ስራዎች ወይም ቢዝነሶች የትኞቹ ናቸው የሚለውን ከአዋጁም ከመመሪያውም ላይ ማየት እንችላለን። የተወሰኑትን ለመጥቀስ ያህል ለምሳሌ የኢንቨስትመንት አማካሪነት ስራ ካፒታል ገበያን በተመለከተ ለህብረተሰቡ የምክር አገልግሎት ለመስጠት የኢትዮጵያ የካፒታል ገበያ ባለስልጣን የሚሰጠው የሰነደ መዋለ ንዋይ ኢንቨስትመንት አማካሪነት ፈቃድ ያስፈልጋል ማለት ነው። ሌላኛው ደግሞ የአገናኝነት ወይም የሰነደ መዋለ ንዋይ ደላላነት የምንለው አገልግሎት ለመስጠት እንዲሁ ከባለስልጣኑ ፈቃድ ማግኘት ያስፈልጋል ማለት ነው። ሌላኛው ደግሞ ኢንቨስትመንት ባንክ ስራን ለመስራት እንዲሁ የባለስልጣኑን ፈቃድ የሚጠይቅ ስራ ነው የሚሆነው። ተጨማሪ ደግሞ ቀደም ሲል የጠቀስኩት የፈቃድ አሰጣጥና የቁጥጥር መመሪያው ላይ ወደ 15 የሚደርሱ የአገልግሎት ወይም የስራ አይነቶች አሉ ማለት ነው።
እነዚህን ፍቃዶች ለማግኘት በዋናነት የሚጠበቅባቸው ተቋማቱ የሚጠበቅባቸው የሚያስፈልጋቸው ነገር ምንድን ነው?
በመጀመሪያ ይሄን ስራ የካፒታል ገበያን ስራ ብቻ የሚሰራ ድርጅት ወይም የንግድ ኩባንያ ማቋቋም ያስፈልጋል። ምክንያቱም ለምንድን ነው? በነበሩ ኩባንያዎች ወይም ሌላ የንግድ እንቅስቃሴ ውስጥ ያሉ ኩባንያዎች በተመሳሳይ በዚህ ስራ ውስጥ በካፒታል ገበያ ስራ ውስጥ እንዲሰማሩ አዋጁም መመሪያውም አይፈቅድም። ቀጥሎ ያለው መመዘኛ እንግዲህ ይህ ኩባንያ ሲቋቋም የካፒታል requirement የምንለው ወይም የካፒታል መመዘኛ
ሊኖረው የሚገባው ገንዘብ ነው።
ሊኖረው ያ ኩባንያ ሊኖረው የሚገባው የካፒታል መጠን ወይም የገንዘብ አቅም በተመለከተ ያለው መስፈርት ነው። ይሄ ለእያንዳንዱ የፈቃድ አይነት ወይም ደግሞ ለእያንዳንዱ የአገልግሎት አይነት ተለያይቶ መመሪያው ላይ ተቀምጧል። ሌላኛው መመዘኛ ደግሞ የሰው ኃይልን በተመለከተ ነው። እንግዲህ ሙያዊ አገልግሎቶች ናቸው እነዚህ። የካፒታል ገበያ አገልግሎት ስንል የፋይናንስ የካፒታል ገበያ ጽንሰ ሀሳብን መረዳት ማወቅ በሚገባ የሚጠይቁ ሙያዊ አገልግሎቶች ናቸው። ስለዚህ በፋይናንስ በካፒታል ገበያ በአግባቡ የሰለጠኑ የሰው ኃይል ባለሙያዎች እንዲኖሩት ይጠበቃል ማለት ነው። License ወይም ፈቃድ ለማግኘት የሚጠይቅ ኩባንያ ማለት ነው።
ፍቃድ አሰጣጡ አሁን ላይ ያለበት ደረጃ ምን ይመስላል?
እንደ ጀማሪ ገበያ፣ እንደ ጀማሪ መስሪያ ቤት ካፒታል ገበያ የምንለው ጽንሰ ሀሳብም ገና በሀገራችንም የተጀመረ ከመሆኑ አንጻር ጥሩ ሊባል የሚችል ነው ማለት እንችላለን። እስካሁን አራት የአገልግሎት ሰጪዎች ፈቃድ አግኝተው ገበያው ላይ ያሉ፣ ሌሎች ደግሞ በተጨማሪነት እየመጡ ያሉ አሉ ማለት ነው። አፕሊኬሽኖች ቀርበው እያየናቸው ያሉ እና በቅርቡ ውሳኔ የሚያገኙ እና በቅርቡ ፈቃድ የሚሰጣቸው ተጨማሪ አይነት የአገልግሎት ሰጪ አይነቶችም አሉ ማለት ነው። እንግዲህ ቀደም ሲል እንደጠቀስኩት ወደ 15 አይነት የሚደርሱ የስራ ዘርፎች ካፒታል ገበያ ላይ ያሉ የስራ ዘርፎች አሉ። እነዚህ ሁሉ እንግዲህ ገበያውን ነው የሚጠብቁት፣ ባለሙያዎችን ነው የሚጠብቁት ማለት ነው። ስለዚህ ሙያው ያላቸው፣ አቅሙ ያላቸው የግል ዘርፉ ላይ ያሉ ሰዎች፣ ኩባንያዎች ሕጎቻችንን እንዲያዩ፣ market ኡን እንዲያጠኑና ወደዚህ ስራ ደግሞ ለመግባት እንዲነሳሱ እኛም እያስተማርን ያለ ነው። የ market development ወይም ገበያውንም የማሳደግ mission ም ያለበት ተቋም ስለሆነ ማለት ነው።
እስጢፋኖስ መልካሙ፣ የካፒታል ገበያ ባለስልጣን ምዝገባና ፈቃድ ዳይሬክተር፣ ስለሰጡኝ ጊዜ እጅግ አድርጌ አመሰግናለሁ።
ኢትዮ ቴሌኮም በቅርቡ በአዲስ አበባ ባስገነባው የኤሌክትሪክ ተሽከርካሪዎች ኃይል መሙያ ጣቢያ ፈጣን አገልግሎት እያገኙ መሆኑን ተጠቃሚዎች ተናገሩ። ጣቢያው ዲጂታል ኢኮኖሚን እውን በማድረግ በኩልም የራሱን ሚና እንደሚጫወት ተገልጿል። ብሩክታዊት አስራት።
በከተማችን የኤሌክትሪክ ተሽከርካሪዎች እየበረከቱ ይገኛሉ። የኤሌክትሪክ መኪናዎችን ቻርጅ የሚያደርግ ስፍራ ከኢምፔሪያል ቦሌ ወደ መገናኛ በሚወስደው መንገድ ኢትዮ ቴሌኮም ገንብቶ በቅርቡ ማስመረቁ ይታወቃል። እንደው ይህ አገልግሎት ምን አይነት ነገሮችን ይዞ መጥቷል? የተለየ ነገሮችን ይዞ መጥቷል። ምን ያህል መኪናዎችንስ ቻርጅ ያደርጋል? እንዲሁም ሌሎችን አገልግሎቶች እንመለከታለን። አብራችሁን ቆዩ። እስቲ እንደው እዚህ ጋር ስላለው አገልግሎት፣ ስለ ኤሌክትሪክ ቻርጅ ስለሚያደርጉት ማሽኖች እስቲ የተወሰነ ሀሳብ share ብናደርግ።
የዲጂታል ኢትዮጵያን እውን ከማድረግ አንጻር ማለት ነው። ይሄንን የሰዎችን ህይወትና ችግር ለመቅረፍ፣ ለማቅለል ነው ይሄንን ያመጣ ነው።
እኔ አሁን ለምሳሌ መኪናዬን ቻርጅ ለማድረግ ይዤ ብመጣ በምን ያክል፣ አሁን በጣም እየቸኮልኩ ሊሆን ይችላልና፣ በምን ያክል ሰዓት እንደው ቻርጅ ሊያደርግልኝና ወደምፈልግበት ቦታ ሊያደርሰኝ ይችላል?
መኪናሽን ቻርጅ ለማድረግ መጀመሪያ የሚታየው ነገር ምንድን ነው? መኪናሽ ምን ያህል discharge አድርጓል? መኪናሽ ደግሞ ምን አይነት ነው? ከመኪና መኪናም ይለያያል።
ከመኪና ሞዴል ጋር
ከመኪና መኪናም ይለያያል።
ስለዚህ ለዚህ አገልግሎትስ ምን ያህል ክፍያ ነው የምጠየቀው?
ለ20 ኪሎዋት 200 ብር፣ 1 kilowatt hour 10 ብር ነው ለጊዜው አሁን ባለው ዋጋ ማለት ነው እየተሰጠ ያለው። ምናልባትም በ10 ብር ወደ 8 ኪሎ ሜትር የመሄድ እድል ይኖርሻል ማለት ነው። ያለው አቅም 16 መኪኖችን በአንድ ጊዜ ቻርጅ ያደርጋል።
በተለይ ከ power ጋር በተገናኘ ቻርጅ ለማድረግ ቤታቸው ቢፈልጉ የ power እጥረት፣ ቻርጀር የመቃጠል፣ ሌላም ሌላም ነገሮች አሉ።
ብዙ፣ በጣም ብዙ ችግር አለ። እዚህ እንሰማለን እኛ እና ይህን ሁሉ ችግር ሊያስወግድ የሚችለው በአነስተኛ ዋጋ እዚህ መጥቶ ቻርጅ ቢያደርጉ ነው። ባጠረ ጊዜ ባትሪውን treat አድርጎ ነው ወደ ቦታው የሚመልሰውና ብዙ አይነት ቻርጀሮች ናቸው እዚህ ውስጥ አሉት። የ EV ባለቤቶች ቁጭ ብሎ ቡና የሚጠጡበት፣ refreshment የሚያገኙበት፣ ሁሉም ነገር facility የሚሟላበት እንትን እየተሰራ ነው።
እጅግ አድርጌ አመሰግናለሁ ለነበረን ቆይታ ካንተ ጋር። እስቲ ደግሞ ተጠቃሚዎች ስሜታቸው ምንድን ነው የሚለውን ነገር ዞር ዞር ብዬ ደግሞ ልጠይቃቸው።
በጣም ጥሩ።
በጣም አመሰግናለሁ።
አመሰግናለሁ። Thank you። እሺ።
እኔ እንግዲህ በግሌ almost ጠቅሞኛል። ምክንያቱም አንደኛ ፈጣን ነው፣ ሁለተኛ price ኡም በጣም ርካሽ ነው። ይሄ እንደዚህ አይነት ነገር በየሆቴሉም በየ parking ኡ መኖር አለበት ባይ ነኝ። Almost እኔ ስመጣ 10 ደቂቃ or 5 ደቂቃ ቢሆነኝ ነው ይዤ የመጣሁት percent 20% ነው። አሁን የሚያሳየኝ 40%፣ በ10 ደቂቃ ውስጥ 20% አድርጓል ማለት ነው።
በአጋጣሚ ቤት የነበረው ቻርጀራችን በኃይል በብዛት ስለተቃጠለብን መኪና ቻርጅ ስለጨረሰ እሱ ቻርጅ ለማድረግ ነው የመጣሁት እና ደስ የሚል አገልግሎት ነው ያገኘነው። በስልካችን በቴሌብር scan አድርገን በማስነሳት የምንፈልገውን ያህል መጠን እንሞላና ገንዘቡንም እዛው ስልካችን ላይ በመሙላት ቻርጅ እናደርጋለን። Maximum ከአንድ ሰዓት ያልበለጠ ጊዜ ነው የምንቆየው። መኪና ውስጥ ቁጭ ብለን ነው ግን ቻርጅ እያደረግን ያለ ነው እና እዚህ አካባቢ ለሌሎችም የስራ እድል ይሆናል ብዬ አስባለሁ። የቡና አገልግሎት፣ የተለያዩ ቁጭ ብለን የምናሳልፍበት እንትን ቢፈጠር ለእኛም ጥሩ ነው፣ ለሌሎችም የስራ እድል ይፈጥራል። በእርግጥ ብዙ ሰዓት አንቆይም። አሁን እኔ ከመጣው 20% ላይ ነበረ መኪናዬ፣ አሁን almost ወደ 60-70% ላይ ደርሻለሁ።
ተመልካቾች፣ ከዜና ኢትዮጵያ የቢዝነስ ዘገባችን ነው እየተከታተላችሁ የምትገኙት። ቀደም ሲል በድምፅ መቆራረጥ ምክንያት ወዳቋረጥነው ዘገባ መለሳለሁ። በበጀት ዓመቱ ያለፉት 6 ወራት ከ3.2 ቢሊዮን ብር በላይ የመንግስት ግዢ በኤሌክትሮኒክስ ስርዓት መፈጸሙን የመንግስት ግዢ አገልግሎት አስታውቋል። በግማሽ ዓመቱ በግዢ፣ በውል አስተዳደርና በንብረት ማስወገድ አፈጻጸም ዙሪያ ባለበጀት መስሪያ ቤቶችና አቅራቢ ድርጅቶች በተገኙበትም የውይይት መድረክ በአዲስ አበባ እየተካሄደ ነው የሚገኘው። እዚህ ጉዳይ ላይ ነው ተመልሰን ቆይታ የምናደርገው። ሪፖርተራችን መቅደስ እንዳለ አሁን በድጋሚ አግኝተናታል። በቀጥታ መስመራችን ላይ ተጨማሪ መረጃዎችን ታደርሰናለች። መቅደስ፣ በድጋሚ ስለተገናኘን አመሰግናለሁ። የመንግስት የኤሌክትሮኒክስ ግዢ ስርዓት አፈጻጸም በምን መልኩ ተገመገመ፣ እንዲሁም ምን ምን ሀሳቦች ተነሱ የሚለውን አጠር አድርገሽ ለተመልካቾቻችን መረጃዎችን ብታደርሽልን።
አመሰግናለሁ ናቸው። እንዴት ውላችኋል ተመልካቾች? እንግዲህ ቀደም ሲል አንተም እንደገለጽከው የመንግስት ግዢ አገልግሎት በግማሽ ዓመቱ የሰራቸውን ስራዎች በተመለከተ ምክክር አድርጓል ከሚመለከታቸው ተቋማት ላይ። በምክክሩ ምንድን ነው የተነሳው? በተለይ ከግዢ ስርዓት ጋር በተያያዘ አገልግሎቱ ሙሉ በሙሉ የኤሌክትሮኒክ ግዢ ስርዓት ተግባራዊ ማድረጉንና በዚህም ስርዓት ከ3.2 ቢሊዮን ብር በላይ ግዢ መፈጸሙን ተናግሯል። በሌላ በኩል ደግሞ ከወር በኋላ ተግባራዊ የሚደረግ የግዢ መመሪያም እያሰናዳ ስለመሆኑ ተናግሯል። ይህ የግዢ መመሪያ በተለይ ከአቅራቢ ድርጅቶች ጋር በተያያዘ የሚነሱ ጥያቄዎችን ይፈታል በሚል ተስፋ ተጥሎበታል። በተለይ ለአገልግሎቱ እቃዎችን የሚያቀርቡ አቅራቢ ድርጅቶች ከአገልግሎቱ ጋር በገቡት ውል መሰረት በመጠን፣ በጊዜ በውሉ መሰረት ያለማቅረብ ችግሮች ይስተዋላሉ። ታዲያ ይህ መመሪያ ወደ ስራ ሲገባ እንዲህ ያሉ ችግሮችን ይፈታል ተብሎ ይጠበቃል ማለት ነው። ከመንግስት ተቋማትም ጋር በተያያዘ በተለይ የግዥ ፍላጎት እንዳላቸው በጊዜ ያለማሳወቅ ችግር እንዲሁም ደግሞ የተጋነኑ መጠኖችን መጠየቅም እንዲሁ ይስተዋላል። ይህ መመሪያ ተግባራዊ ሲደረግ ታዲያ እንዲህ ያሉ ችግሮችን ይፈታል ተብሏል። በሌላ በኩል እንግዲህ የመንግስት ግዢ አገልግሎት የሚያከናውነው ተግባር ምንድን ነው? ንብረቶችን ማስወገድ ነው። ንብረትን ከማስወገድ ጋር በተያያዘ በግማሽ ዓመቱ ከ82 ሚሊዮን ብር በላይ ተሽከርካሪዎችና ሌሎችንም ንብረቶችን በማስወገድ ገቢ መገኘቱን ተናግሯል። እንግዲህ አገልግሎቱ ከመጣባቸው 14 ዓመታት አንጻርም እንግዲህ ከፍተኛ ገቢ መሆኑንም ተናግሯል። የባለፈው ዓመትና የአሁኑን የግማሽ ዓመት ስንመለከት ከ300 ሚሊዮን ብር በላይ ከተወገዱ ንብረቶችን ተገኝቶ ወደ መንግስት ገቢ መደረጉንም ተናግሯል። ይህም ከፍተኛ መሆኑ ተጠቅሷል። በአጠቃላይ የመንግስት ግዢ አገልግሎት በተለይ ከዩኒቨርሲቲዎች ጋር በተያያዘ፣ ከመንግስት ተቋማት ጋር በተያያዘ ጥያቄ ሲቀርብለት የግዢ ሂደት ያከናውናል። ከዛ ባለፈ ደግሞ በተለይ ሀገራዊ ጠቀሜታ ያላቸው፣ ስትራቴጂካዊ ጠቀሜታ ያላቸውን እቃዎች እንግዲህ ለመንግስት ያቀርባል። ይህ የግዢ ስርዓት ሁሉም ሂደት በተጠቀሰው በመንግስት ግዢ ስርዓት መሰረት ነው እየተካሄደ ያለው። በዚሁ መድረክ ሌላው ጎልቶ የተነሳው ነገር ምንድን ነው? ከግዢ ጋር በተያያዘ የመንግስት ተቋማት ክፍያን የማዘግየት ነገር እንደሚስተዋልባቸው ተነግሯል። እንዲህ ያሉ ችግሮችም እንዲፈቱ በዚሁ መድረክ ተነስቷል ማለት ነው። ለአሁን ያለኝ መረጃ ይሄ ነው። አመሰግናለሁ።
ስለ መረጃዎችሽ ከልብ አመሰግናለሁ። መልካም ጊዜ ይሆንልሽ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።